አንድ ነገር ግን አውቃለሁ፣ ኢየሱሴ ወዶኛል፣ ኢየሱሴ ወዶኛል።
አሁን ከየት መተህ ዘፈን ቀላቀልክ?
በዚህ ንግግርህ ራሱ እግዚአብሔርን የአክስትህ ልጅ አድርገህ ነው የሳልከው።
አረ እግዚአብሔርማ ዘመዴ ነው እንጂ፣ እግዚአብሔር ዘመዴ ነው እንጂ፣ ውይ ዘመዴ ነው።
አርገህ
እኔ ይኸው ላጠናክርልህ እንጂ መጽሐፍ ቅዱስ ሲናገር እግዚአብሔር ዘመዳችን ነው ይላል።
ሰላም ለኪ የሚል መዝሙር ዘምረህ ፓስተር ሶፎንያስ መላልኝ ወደ ኦርቶዶክስ መንገድ ጀመረ።
ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ። ጥሩ ተክልዬ አይዞህ፣ ፊትን አታጨፍግገው። በኢየሱስ ክርስቶስ ስም ነው ያልኩት፣ መንፈስ ቅዱስን የጠራሁት። አንተንም እንዲቆጣጠር እጸልይልሃለሁ። እኔ fundamental የሆኑ ጥያቄዎችን ቅድስት ድንግል ማርያም ላይ ሳነሳ ከጥላቻ አንጻር የሚመስላቸው አሉ። ሰርግ ልታደርግ የተዘጋጀች ሴት ድንገት ያለ ፕላኗ ሌላ የእግዚአብሔር አጀንዳ በሕይወቷ ሲሆን አሜን ይሁንብኝ ብላ የተቀበለች ሴት እጮኛ ነበራት አይደለም? ዮሴፍ የሚባል፣ እሱን እንድታገባ።
የቅድስት ድንግል ማርያም ዮሴፍ እጮኛ ሲባል አሁን አንተ በገለጽከው አይደለም፣ ጠባቂ ነው።
ለዮሴፍ ወደ ታጨች እኮ ነው የሚለው። አንብበዋ ቃሉን።
እኮ ጠባቂ ነው ነው።
ጠባቂ ነው። ምንድን ነው ጠባቂ?
አሁን አንተ በገለጽከው አይደለም። ዮሴፍ የቅድስት ድንግል ማርያም የቅድስት ድንግል ማርያም
አይ ነው። እናንብበዋ እናንብበው። ጴጥሮስ ሲናገር የሚናገር እንደ እግዚአብሔር ቃል ይናገር ነው የሚለው።
ወደ ጠየኩ ለምን አትመጣልኝም?
እኮ ልመጣልህ እኮ ነው።
ሰላም ለኪ።
ልመጣልህ ነው። ቆይ ተራ፣ ለምንድን ነው እንደዚህ እንትን የሚያደርግህ?
የልቤን በር ያንኳኳው ሰላም ጤና ይሁን ያለው።
የልቤን በር ያንኳኳው ሰላም ላንተ ይሁን ያለው።
ሰው ሊያደርገኝ ወደደና ቤቴ ገባና ሰላም ጤና
አቁም አቁም አቁም፣ አንዴ አቁም አቁም፣ አንዴ አቁም። አሎ ተክልዬ እባክህ እባክህ አቁም። እኔ እንዴት ነው ተረጋግቼ ስዘምር የነበረው? አንተ ምንድን ነው እንደዚህ የሚያደርግህ?
ነው።
ጥሩ።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጥበበ ወርቅዬ የሚባል ዘፋኝ ታውቃለህ?
እኔ እንጃ፣ እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ሯጭ እንደዚህ የሚባል ትዳርን በተመለከተ ለምሳሌ ያው እንደ social media ሰው አውርቼ አላውቅም።
ትባለውን ልንገርህ በዘራችሁ
አንስተኸኛል። ባለፈውም እኮ ብርክቲ ብለህ አምጥተህ
ሁሌ ደግሞ ሙሽራ ነህ የምትመስለው፣ አለባበስህ እንዲሁ በጣም ተዝረከረክ ከተባለ ሚዜ ነው የምትመስለው።
ያቺ ሴት ከቀይ ዕንቁ ዋጋዋ እጅግ ምን ይላል ይበልጣል። ስለዚህ በዚህ የ social media የምትበተን አይደለችም ያቺ ሴት።
አሁን በትዳር ነህ?
ሞገስ አልጨመረም ገናኘው።
50 ቢወለድ 50 ነው ጉዱ፣ እንደ ተክሌ አይነት ይበቃል አንዱ ተብሎ ይፎከራል ጎንደር። በነገር ላይ ብትሄድ
በመሀል የሆነ ነገር ይመጣብሃል አይደል?
ስንቴ ነው note እያነሳህ የምታነበው?
Note አይደለም፣ መጽሐፍ ቅዱስ እኮ ነው የማነብልህ።
መጽሐፍ ቅዱስ ማለት ነው እያነሳህ
ታዲያ note መቼ በነገራችን ላይ እኔ ለማየት ያብቃ። አንተ ወንጌል አማኝ ሆነህ ካላገኘው፣ ፕሮቴስታንት ሆነህ ካላገኘው፣ ተክልዬ trust me የሆነ ሰሞን ያንተ ዜና ይሆናል።
በቀን ስንቴ ነው የምታብደው? በነገር ላይ ፓስተር ሶፎንያስ ሞላልኝ man of God።
እንዴት ነህ?
ደህና ነህ?
ተክለ ሃይማኖት እንዴት አለ? ደህና ነህ?
ደህና ነህ?
እንዴት ነህ?
Man of God ሶፎንያስ ሞላልኝ እንዴት ነህ ግን?
ደህና ነኝ። ግን ተክሌ ከዛ በፊት እስቲ እንጸልይና መቼም ስቱዲዮም ተጸልዮበት የሚያውቅም አይመስለኝም። ስለዚህ በጸሎት ያው ጀምረን ከዛ ደግሞ እንቀጥላለን። አይሻልም? እንደሱ ነው።
እንደዛ ከሆነ እንደ በኢትዮጵያ ታሪክ እንደ ቅደም ተከተሉ ማን ይጸልይ?
አንደኛም ጸረ እኔ እኮ መጋቢ ፓስተር እንዴት?
በምን እንደምትጸልይ? አይ ለማንኛውም
ጸልየን
አይደለም፣ ይሄ የሃይማኖት ጉባኤዎች አይደለም።
የሃይማኖት አይደለም። እኔ ነኛ።
Interview ነው። እዛው ቤት ጸልይ መምጣት ትችላለህ።
No፣ ቢሆንም አይደለም።
ይሄ ስቱዲዮ ነው።
No, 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 no። ቤት ሳይሆን- አዎ፣ ግን ቢሆንም እኔንም አንተን የሚሰሙ ሰዎች የጸሎት አንተ ምን የጸሎት ክፉ አለው ታዲያ?
Secular media ነው። አይውልህ አሁን እኔ ተረጋጋ።
እሺ፣ ቀጥል።
መጀመሪያ ፓስተር ሶፎንያስ ሞላ።
እኔ ተረጋግቼ እኮ እንደውም በጸሎት እንጀምር እኮ ነው ያልኩህ። እኔ እንደውም
ግድ የለህም ስማኝ፣ ዝም ብለህ አንተ ከስምህም በፊት ፓስተር የሚል ሰው እንዳለ፣ ስም እንዳለ፣ ደግሞም በብዙ ቦታዎች ስሰማ man of God ተብሎ እንደሚጠራ ሰው ከአንደበትህ ጸሎት፣ እግዚአብሔር፣ ኢየሱስ የሚል ቃል ላይጠፋ ይችል ይሆናል። እኔ ደግሞ የሚዲያ ሰው ነኝ እኔ እንደ ሚዲያ ሰውነቴ ደግሞ እንዲህ አይነት ፕሮግራም ላይ ስቀመጥ አንድና አንድ ስራዬ የመጣንበትን ጉዳይ የማውራት ጉዳይ እንጂ የጸሎት ጊዜና ቦታ አለው።
እኮ ጥሩ። ገባኝ።
የጸሎት ጊዜና ቦታ አለው። ጸልየህ ጸሎትህን አድርሰህ የአምልኮት ጊዜህንም የምንህንም ጊዜ አድርሰህ መምጣት ያንተ ስራ ነበረ።
አይደለም?
ያንተ ስራ ነው።
ያ የቤቴ ጸሎትና የግል ጸሎቴ እንዳለ ነው። አሁን ግን ለሚሰሙንና ለሚመለከቱን ሰዎች ይሄ የኛ ድምፅና ምስል ለሚሄድበት ቦታ ለምን?
Interview ን ከጨረስን በኋላ Interview ን ከጨረስን በኋላ ተረጋጋ። Interview ን ከጨረስን በኋላ ብቻህን ትቀረጽና ጸልይላቸው።
ለምን ቀርጻለሁ ብቻዬን? ለምን?
አሁን ወደ እኔ ጉዳይ እንምጣ።
እኔ እኮ ወደ ጉዳዩን ብንመጣ እኔ እኮ እያልኩ ያለሁት ይሄንን የሚሰሙ ሰዎች መልካም ነገር እንዲያገኙ፣ እንዲጠቀሙበት፣ ከዛ ደግሞ ፕሮግራሙን መንፈስ ቅዱስ እንዲቆጣጠረው።
በነገርህ ላይ በነገርህ ላይ ሰሞኑን በጣም አንድ viral የሆነች ቪዲዮ አይቼ ነበረ። መዝሙር ሰላም ለኪ እያልክ ምናልባት ጸሎት እሱ ጸሎት ነው ካልክ እሱን በልልኝና በዛው ስለ መዝሙሩ የተወሰነ ነገር ጠይቄ ወደ ጉዳያችን እንገባለን። ሰላም ለኪ ብለህ ስትዘምር
አላለ ሰላም ለኪ። ከዛ በፊት ሰላም ለእናንተ ይሁን ልበል እንዴ?
ሰላም ለእናንተ ይሁን። ቀጥል። እሺ፣ ሰላም ለኪ እንበል። እሺ።
ለምን አትፈቅድልኝም? ቆይ።
አይደለም፣ አይ ይሄ ኮንፈረንስ አይደለም።
ትፈራዋለህ። ድንገት አሁን ኢየሱስ ብሎ በመሀል ይላል ብለህ ፈርተህ ነው አይደል?
ከአጀንዳችን ኧረ ወደ ቁም ነገሩ ተው፣ የእግዚአብሔር ሰው።
ታዲያ ምንድን ነው ታዲያ? ታዲያ ምንድን ነው እያልክ ያለኸው?
Man of God።
ይሄን ነው እኮ እያልክ ያለኸው።
ቀጥል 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 ወደ ጉዳያችን። ሰላም ለኪ የሚል መዝሙር ዘምረህ ፓስተር ሶፎንያስ መላልኝ ወደ ኦርቶዶክስ መንገድ ጀመረ። በእርግጥ ስሰማ ስሰማ ደግሞ መሰረትህም ባለፈውም ለነገሩ እኔ ጋርም ተገናኝተህ የክርስትና ስምህን ሁሉ ነግረኸኝ ነበረ። እንደው ሰው ሄዶ ሄዶ መቼም ትንሽ እድሜው ገፋ ሲል ወደ ቀደመ ነገሩ መመለስ ብዙ ጊዜ ኢትዮጵያ ውስጥ አያለሁ እና ይሄ ነገር ሆነ ወይ ብዬ ነው።
እመልስልሃለሁ። ሰላም ለእናንተ ይሁን ኢትዮጵያውያን፣ ኤርትራውያን ሁላችሁ በመላው ዓለም የምትገኙ ሁላችሁ የዚህ የእግረኛው ሚዲያ እንዲሁም ደግሞ የዲቫይን ሾው ተከታታዮች። እንግዲህ ከእግረኛው ሚዲያ ያው እግረኛው የሚለው ስያሜ ላይ በእርግጥ ጥያቄ አለኝ። ዞሮ ዞሮ እግረኛው ሚዲያ እንግዲህ ስቱዲዮ ውስጥ ነው የምገኘው። እግረኛውን በተመለከተ አነሳለሁ።
በፖድካስቱ ነው ያለው።
በፖድካስቱ ነው።
እዛ ጋር ደግሞ
ያኛው ደግሞ አለ። እዛ ነበረ እንደው መስራት እኮ የነበረብን። እንደው ያው እኔና እሱ እንደ ወዳጅነታችንም ቀረብረብ ብለን እናውራ ተባብለን ነው ይሄኛውን ቦታ የመረጥነው እንጂ።
ትገዝፍብኛለህ አልከኝ እዛ ጋር። ምክንያቱም እኔ ከፍ እላለሁ።
ገዝፋለህ።
ስለዚህ እኩል እንደዚህ ብዙ ደረጃህን ቀንሰህም ቢሆን እንዲህ እንቀመጥ እናውራ ብለኸኝ ነው ፊት ለፊት እዛ ጋር ከፍ ስል እዛ ጋር ስሆን ከፍ እላለሁ።
እንትኑ እንዲያምር ነው። ደረጃህን ቀንሰን ነው የተቀመጥከው።
የቤቱ የሾው ንጉስ እኔ እሆናለሁ።
እሺ፣ እንደ ብትሆን ደስ ብሎኛል። ችግር አለ? ከኔ ይልቅ ወንድሜ ይሻላል እኮ የሚል መጽሐፍ ይዘን ስለሆነ እግረኛው ሚዲያ በጣም ሰፍቷል። እንግዲህ የዛሬ 2 ዓመት አካባቢ ይመስለኛል እንደተጀመረ ነው የመጣሁትኝ። ስቱዲዮ መጥቼ አይቻለሁ። እንግዲህ ማን ያውራ የነበረ ማን ያርዳ የቀበረ እንደሚባል እንግዲህ የዚህን ቤት ለውጥ አውቃለሁ እና በጣም ደስ በሚል ሁኔታ ሰፍቷል ተክልዬና በጣም ደስ ይላል። ያ ደግሞ የስራ ውጤት እንደሆነና ሰዎች ከጀመሩና ስራቸው ላይ focus ካደረጉ serious ማደግ እንደሚቻል፣ ቁም ነገር ይዞ መውጣት እንደሚቻል ያሳየ ሚዲያ ነው እና እግረኛው በጣም በዚህ በጣም ደስ ብሎኛል። ሰፋ ብለህ ተቀይሮ ምናምን ነው የመጣሁት። እንግዲህ ደግሞ ሌላ 24 ሰዓት ቴሌቪዥን ላይ ደግሞ ሶስተኛው ላይ ወደዛ የምመጣ ይመስለኝ ሁኔታ ሳየው።
እንደገና ወደኋላ።
አይ፣ ሰፋ ብሎ ሌሎችም ላይ ትመጣላ። 24 ሰዓት ሲመጣ እኮ
አይደለም፣ ቲቪ በ24 ሰዓት የተከበበ ነው አይደለ? ከዛ ማለፍ አይችልም። ተለጥጦ 25 ሰዓት መሆን አይችልም። Okay፣ ዩቱብስ 24 ሰዓት አለው?
24 ሰዓት ነው ቀኑ ምናምን።
Unlimited ነው። ዩቱብ ራሱ የምትጭንበት ማለት ነው። ቲቪ አድጎ ነው ዩቱብ የሆነው። ስለዚህ ዩቱብ ወደ ቲቪ አይመለስም።
ለምን መሰለህ? አብዛኛው ለምሳሌ እንደ ኢትዮጵያ ነው የምታወራው። ኢንተርኔት የሌለበት ቦታ አለ፣ አንተ የማትደርስበት ቦታ አለ። ኢንተርኔት የመግዛት አቅም የሌለው በቤቱ ቴሌቪዥኖች ያሉት ሶኬት ብቻ ሰክቶ የሚመለከት ሰው ስላለ እነዛንም address ታደርጋለህ። ገብቶሃል? የቴሌቪዥን ልዩነቱ ኢንተርኔት የሌላቸው ሰዎች፣ ሞባይል የሌላቸው ሰዎች አንተን address ያደርጋሉ። ሰው ቤት ቡና ሊጠጡ ሄደው ድንገት ያገኙሃል። ገብቶሃል? ስለዚህ 85% እንግዲህ ኢትዮጵያ በገጠሩ ያለ ነው አይደለም የሚኖረው እንደ እንትኑ። ከዛ አንጻር ተደራሽነትህን የማስፋት ጉዳይ እንጂ ከተማ ላለው ሰው ዛሬ ከቴሌቪዥን ይልቅ እንደውም ስልኩ ላይ ነው ብዙ ሚዲያ ያለው።
ቲቪ አሁን ቴሌ ባለኝ መረጃ ቴሌ አብዛኛው ደንበኞቹ በትንሹ 3G ተጠቃሚ ናቸው።
ከዛ አንጻር ነው።
ከፍ ሲል እስከ 5G ማለት ነው። አሁን 2 ሰዓት ዜና ጠብቆ 3 ሰዓት ፓስተር ሶፎንያስን ጠብቆ አይደለም የሚያይህ፣ ባለው ጊዜ እጁ ላይ ነህ።
ከቤቱ ወደ እጁ የቀረብንበት ጊዜ ነው።
ትክክል።
ስለዚህ ጊዜውን መዋጀት ከተሻለም ደግሞ ጊዜውን መቅደም ነው የሚያስፈልገው እና እግረኛው አድጎ YouTube ሆኗል። ቲቪን አልፏል ማለት ነው።
አልፏል። እሱን ምንም አልጠራጠርም። ግን እኔ እነዛን ከመድረስ
ይሄኛው ሀሳብህ ትክክል ነው። አንድም ሁለትም ሰው ማግኘታችን ጥሩ ነው። ግን ቀደም ሲል ሰፍተሃል ላልከው በጣም አመሰግናለሁ። ይሄው ፖድካስት ከፍተናል። በነገራችን ላይ ይሄ ቪዲዮ እግረኛው ላይ ይጫን እንጂ ፖድካስቱም ራሱን የቻለ ሌላ ቻናል ነው።
ቻናል አለው።
Subscribe እያደረጋችሁ እንድትሄዱ በዚሁ አጋጣሚ፣ እግረኛው ደግሞ እንዲህ ለመስፋት በጊዜውም ባለህበት በጊዜው በቦታ በዚህ በመገኘት በጊዜ ባለህበት ደግሞ ሆነህ አንተ ማስተዋውቀህልናል እና ይሄ ምስጋናው ይድረስህ ለማለት ነው።
እኔም አመሰግናለሁ።
ሰላም ለኪን
እላለሁ እና እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ስም ጸልያለሁኝ። ያው እንግዲህ በዚህ ሰዓት የሚተላለፈውን ፕሮግራም በሙሉ የሚመለከቱ ሰዎች ከኛ አንደበት የሚወጣውን ነገር ሁሉ ለማነጽ፣ ለመገንባት፣ ያዘኑ ቢኖሩ ካዘኑ ነገራቸው እንዲጽናኑ፣ ደግሞ ሀሳብ ያጡ ሰዎች ሀሳብ እንዲያገኙበት፣ ቁም ነገር የምናወራበትና ቁም ነገር የምንሰማበት እንዲሆን በጌታ በኢየሱስ ስም እኔም ታናሽ ባሪያን እንዲሁም ወንድሜን ደግሞ ተክልዬን ደግሞ እግዚአብሔር ሆይ መንፈስ ቅዱስ እንድትቆጣጠረው ጸልያለሁኝ። ከዚህ የሚወጣው ነገር ሁሉ የሚጠቅም የሚረባ እንዲሆን ጸለይኩኝ በኢየሱስ ስም አሜን። እንግዲህ ጥሩ ተክልዬ አይዞህ፣ ፊትን አታጨፍግገው፣ በኢየሱስ ክርስቶስ ስም ነው ያልኩት። መንፈስ ቅዱስን የጠራሁት አንተንም እንዲቆጣጠር እጸልይልሃለሁ። ገብቶሃል? ስለዚህ ጨፍግግ አታርገው፣ በቃ ደስ ይበል።
አታነካካኝ። አሁን ዝም ብለህ ቀጥል። አታነካካኝ።
ኩምትርትር አትበል።
ቀጥል፣ ቀጥል፣
እንትን በልና ነፃ ሁን እስቲ በቃ። አየህ፣ እንዲህ ነው እንዲህ ያለ የሳቅ መንፈስ ይሰጣል።
ያልከው አይደለም ያሳቀኝ፣ ነገረ ስራህ ነው ቀጥል፣ አታነካካኝ።
ነው እንጂ።
አሁን ወደ ጉዳዩ እንዴ።
እንደው ነገሩን ነው እየነገርኩህ ያለሁት። እና anyways እንግዲህ social media ላይ አይቼዋለሁ። እኔም በአንድ ቲክቶክ platform ላይ ድንገት እያወራን የተጫወትን ያው አብዛኛው ሰው ጴንጤ ወይም ይሄ ፕሮቴስታንት በሚል፣ እኔ ግን ወንጌል አማኝ ብዬ በምጠራው መካከል የማርያም ጠላት ተደርጎ የሚታሰብ ነገር አለ። ከዛም አልፎ ደግሞ እውነት ለመናገር አንዳንድ ሰው ታክሲ ላይም ቢሆን ድንገት እቃም ወድቆብህ በኢየሱስ ስም ካልክ ጴንጤ ነህ እንዴ ምናምን የሚል፣ ኢየሱስን የጴንጤ ብቻ ደግሞ ማርያምን ደግሞ የኦርቶዶክስ ብቻ አድርጎ የመሳል እሳቤዎች አሉ። እና ከዛ አንጻር ብዙ ሰዎች እኔ fundamental የሆኑ ጥያቄዎችን በቅድስት ድንግል ማርያም ላይ ሳነሳ ከጥላቻ አንጻር የሚመስላቸው አሉ። ከዚህ በፊትም አንድ እኔ በሰራሁት ፕሮግራም ላይ አንድ ሰው መጥቶ የድንግል ማርያምን ምስል፣ ስዕል ነው አይደለ? ስዕል ነው የሚባለው።
ስዕል አድኖ።
አድኖ የሚለውን ተሆነ ስዕል ብቻ anyways ስዕሉን ይዞ መጣ። ፊት ለፊቴ እንደዚህ ያደረገ። ቆይ ስዕሉን ከኔ ዞር አድርግ ስለው ይኸው እመቤቴ ያቃጠለችው፣ ፊቱን በርበሬ ያደረገችው ምናምን ብሎ በጣም ብዙ የማርያም ጠላት አድርጎ የሚስል አለ። ግን አይደለም። ትክክለኛ ወንጌል የገባው ሰው፣ ወንጌል አማኝ ነኝ የሚል ሰው፣ ኢየሱስ ክርስቶስን የሕይወቱ ጌታና ገዢ አዳኝ አድርጎ የተቀበለ ሰው ማርያምን ሊንቅ ሊጠላ አይገባውም። አይደለም እንግዲህ በጣም ትልቁን ጌታችን ኢየሱስ ክርስቶስን የወለደችን ሴት ቀርቶ ማንም ሰው ልናከብር ልንወድ፣ ሲጀመር መጽሐፍ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ስለዚህ ከጠላ በጣም እሱ ጭራሽ ወንጌልም አያውቅም። ምክንያቱም ስለ ሙሴ እንሰብካለን፣ ስለ ሙሴ እንናገራለን። ስለ ድንግል ማርያምም ለምሳሌ ጽናቱ አይገርምህም? ሰርግ ልታደርግ የተዘጋጀች ሴት ድንገት ያለ ፕላኗ ሌላ የእግዚአብሔር አጀንዳ በሕይወቷ ሲሆን አሜን ይሁንብኝ ብላ የተቀበለች ሴት ገብቷል። እጮኛ ነበራት አይደለም? ዮሴፍ የሚባል፣ እሱን እንድታገባ የአካባቢ ሰው እየጠበቀ ነው፣ ሊጋቡ ነው እኮ ሰርጋቸው ደርሷል እኮ እየተባለ በድንግልና የምትጠብቅ ሴት፣ ንጹሕ ሴት የነበረች ሴት አይደለም? የቤተ መቅደስ ሴት የምትገርም ያቺን ሴት ለዚህ ዘመን ላለ ሰው እንኳን
የዮሴፍ እጮኛ፣ ቆይ፣ የቅድስት ድንግል ማርያም ዮሴፍ እጮኛ ሲባል አሁን አንተ በገለጽከው አይደለም፣ ጠባቂ ነው።
አይ መጽሐፍ የሚለው እጮኛ ነው። ለታጠች ወደ ለዮሴፍ ወደ ታጨች እኮ ነው የሚለው። አንብበዋ ቃሉ ነው።
እኮ ጠባቂ ነው።
ጠባቂ ነው። ምንድን ነው ጠባቂ?
አሁን አንተ በገለጽከው አይደለም።
አይ ነው። እናንብበዋ እናንብበው።
የቅድስት ድንግል ማርያም
ጴጥሮስ ሲናገር የሚናገር እንደ እግዚአብሔር ቃል ይናገር ነው የሚለው። ስትናገር የተረዳኸውን ሳይሆን እግዚአብሔር ቃል የሚናገረው የታጨች ነው የሚለው። በቃ የታጨች ነው የሚለው። አሁን እኔ ያልኩትን
እጮኛ ማለት ጠባቂ ነው። አሁን አንተ የባልና የሚስቱን ወስደህ ወደ ጠየኩ ለምን አትመጣልኝም?
ታዲያ እጮኛ ነውና እኮ ልመጣልህ እኮ ነው።
ሰላም ለኪ
ልመጣልህ ነው። ቆይ ተራ ለምንድን ነው እንደዚህ እንትን የሚያደርግህ? በቃ እንዲቆጣጠር
ፈራ አትልቀቃ። እኔ እኮ interview ልሰራህ ነው እንጂ
ቆይ ልንገርህ እንደ እየነገር ልንነጋገር እኮ ነው የቁጫን ነው።
ስለዚህ ወደ ጠየቅኩ ተናገራ።
እየነገርኩ ነው እኮ፣ እሱን እያወራሁልህ እኮ ነው። ቆይ ፈራር source ኡን ነው የምነግርህ።
ፈር ለቀቅ።
ሰላም ለኪ ምን እንደሆነ ልነግርህ እኮ ነው።
ሰላም ለኪም በለውና ነው ከዛ የምትነግረኝ።
ምኑን?
ቀድመህ መቅድሙ እኮ አሰለቸን ብዬ እኮ።
አይደለም እንደምን እኮ አንተ እንትን ይሰለችሃል።
መግቢያው አሰለቸን።
ይሄ በመንፈስ የሆነ ነገር ሲነገር ጆሮህ አውቀዋለሁ እኮ፣ እኔ ስመጣም እኮ ገብቶኝ ነው የምመጣው እኮ ጆሮህ።
አይደለም፣ መቅድሙ። ኧረ ተው።
አዎ፣ ይሄ ኢየሱስ የሚለውን ስም ከሰማህ ምን እንደሚያደርግህ እኮ ገብቶኝ ነው የምመጣው። እኔ እኮ እኔ እኮ ተረድቼ ነው የምመጣው።
ግድ የለህም። አዎ፣ ያንተ ትርጉም ነው ይሄ።
ታዲያ አለበለዚያ ስነግርህ ዞሮ ዞሮ እኛ የማርያም ጠላት አይደለንም።
ወደ ጠየቅኩ ጥያቄ ናለኝና
ስለዚህ ሰላም ለኪ በማለት ይሄን ስለተናገርኩ ኦርቶዶክስ የሚያደርገኝ ነገር የለም። ይሄንን ላለማለት የሚከለክለኝ ወንጌል አማኝነት የለም። ስለዚህ ይሄንን በል አለኝ። Okay እለዋለሁ አልኩኝ።
እንዴት ነበር ያልከው? እስኪ አሁን በልልኝ፣ አስታውሰኝ።
ቆይ ስለ ኢየሱስ ልዘምርልህ።
ስለ ያልታ እንዴ!
ምንድን ነው እንዴ?
ቀጥታ ጥያቄ መልስ እንጂ አንተ።
ምንድን ነው የምትጨነቀው? አሁን እኮ ስለ ኢየሱስ ብዘምርልህ ደስ አይልህም?
አይደለም። እንዴት ነው የምታስበው አንተ? የጠየኩህ ሌላ የምትመልስልኝ ሌላ። ቢያንስ እኮ እኔ እናንተ እኮ በዚች ሚዲያ ላይ የተወሰነ የስራ ትውውቅ አለን አይደለ? እና ስለተጠየቀው እንጂ ስላልተጠየቀው ለምን ታወራለህ?
እኮ እኔ
ቀጥለህ እሱን ስለ እሱ እኮ እናወራለን። እሱ
እንትን ምንም አይጨንቅህም ኢየሱስ ብለህ አይደለ? ደግሞ እዚህ እንደገና ወድቀህ ወደ ጸሎት ፈውስ ፕሮግራም እንዳልገባ።
ወደ ጸሎት ፈውሱ አለ። በነገራችን ላይ ጸጋው አለህ የፈውስ?
አለ፣ ሁሉ ተሰጥቷል። ለአማኝ ሁሉ፣ ለአማኝ ለአማኝ ሁሉ ተሰጥቷል አልኩህ እኮ።
ለአንተ አለህ ወይ ነው?
ይሄ የተለየ የተሰጣቸው ሰዎች ለአማኝ ሁሉ ይሄ ነገር ተሰጥቷል።
የተለየ ነገር የተለየ ነገር የማጣመም ችሎታ በዚህ 2 ዓመት ውስጥ አይቼብሃለሁ።
ያመኑትንም እነዚህ ቆይ ስማ፣ አይደለም፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል ተብሎ በደዌዎች ላይ እጃቸውን ይጭናሉ አይደለም፣ አጋንንቶችን ያስወጣሉ። ይሄ የተሰጠ ነው። ምንም በአዲስ ቋንቋ እነዚህ ለአንድ ወንጌልን ላመነና ለተቀበለ ሰው የተሰጠ ስጦታ ነው። በአዲስ ኪዳን special ሰው የሚባል የለም። By the way ብዙ ሰዎች እንደውም በዚህ አጋጣሚ ልንገር የሚያስፈራሩት እኔ የተቀባው የተለቀለቅኩ ምናምን እኔና እኔ ካልጸለይኩልህ አትባረክም፣ እኔ ካልጸለይኩልህ እንደዚህ አይሆንልህ የሚባል ነገር የለም። በእንደሱ አልቀበልም። እኔ አንዱ ለአንዱ እንዲበረታ ሊጸልይ ይችላል። ከዛ በተረፈ ግን ወንጌል አማኝ የሆነ ሰው በሙሉ ሁሉ ከእግዚአብሔር አባቱ ጋር የማውራት መብት አለው። በጎቼ ድምፄን ይሰማሉ ይላል። አንተ ከእግዚአብሔር ጋር የማውራት መብት አለ ብዬ ነው የማምነው። አዲስ ኪዳን ሰጠ ስልጣን ነው።
እግዚአብሔርን እኮ አሁን በዚህ ንግግርህ ራሱ እግዚአብሔርን የአክስትህ ልጅ አድርገህ ነው የሳልከው።
ኧረ እግዚአብሔር ዘመዴ ነው እንጂ።
እንዲህ የማውራት እንዲህ አድርገህ
እግዚአብሔር ዘመዴ ነው ወይ ዘመዴ ነው።
አድርገህ
እኔ ይኸው ላጠናክርልህ እንጂ መጽሐፍ ቅዱስ ሲናገር እግዚአብሔር ዘመዳችን ነው ይላል።
አሁን ወደ እንትን ወደ ጥያቄው
እግዚአብሔር ዘመዳችን ነው። እና anyways ለማስፋት እንዳትይዘው።
በነገራችን ላይ አካሄድ ተመልካቾችም እየታዘቡ ስለሆነ ለምጠይቅ ጥያቄ ትክክለኛ መልስ።
እሺ፣ አካሄድ እንሄዳለን። ጥሩ እሺ። እኔ ትክክል ጥያቄ እንደውም እኮ አይደለም የጠየቅኝ። እኔ እኮ ያብራራሁልህ ነው።
አውቃለሁ ፓስተር።
ይኸውልህ ስለተሞላው ነው። ምን ላድርግ? አሁን እኮ ሰው ውስጥ የተሞላውን ነው እኮ አየህ። አሁን የሆነ ነገር ነካ ስታደርግ መንፈስ ይቆጣጠረኛል። እኔ ዝም ብሎ ብቻዬን አይደለም። አሁን የሆነ አንድ ብቻውን የሆነ ሰው እየተቀመጠ እንዳታስብ፣ መንፈስ ከኔ ጋር ስላለ እኔ መንፈስ ነው።
ምን የትኛው መንፈስ? ምን አይነት መንፈስ? አይ መንፈስ እኮ መንፈስ ከሚለው ቅጽል አለ፣ ገላጭ ቃላት።
ስንት መንፈስ መንፈስ በቃ መንፈስ ካልኩ አይ እርኩስ መንፈስ እኔ ላይ ሊሆን አይችልም።
መንፈስ ቅዱስ አለ፣ መንፈስ እርኩስ አለ።
አንደኛ ወይ አይሆንም፣ አትልፋ፣ አትድከም።
ለምንድን ነው ሊሆን የማይችለው?
በፍጹም መንፈስ ቅዱስ ይባላል በእኔ ውስጥ አለ ያ መንፈስ።
እኮ ገልጸህ መንፈስ ቅዱስ በለኝ ብዬ ነው። እኮ ገለጽ ያልኩህ ለዛ ነው።
አዎ። እና anyways እሱም አብሮኝ ስላለ ተቆጣጥሮ አንተንም ይቆጣጠራል። በነገራችን ላይ ስለጸለይኩልህ እንጂ እንዲህ አልነበርክም እኮ። አሁን እኮ ተቀይረሃል። አይተህ ከሆነ ከጸለይኩ በኋላ ፊትህን ፈካ ብሏል። እውነት ለመናገር ቅድም ስንቀመጥ ይኸው እዚህ ያለ ሰው እኮ ማየት ይችላል።
እግሬ ግን የጸሎትህ አሁን ዝም ብለህ ይሄ ያወራኸው ሳይሆን በአንተ መሞላት በአንተ ጸጋ ብትጸልይ ኑሮ እዚህ ጋር ሽባው ይተረተር ነበር።
ፈካ ብለሃል። ምን ችግር አለ? እሱ በእግዚአብሔር ፈቃድ ትተረተራለህ። ምን ችግር አለ?
አድርገው።
አየህ፣ ለዚህ ነው እኮ ኢየሱስ ክርስቶስንም ወሰደውና ይህን ድንጋይ አንተ እግዚአብሔር ልጅ ከሆንክ አለው ይህን ድንጋይ ዳቦ አድርገው አለው። ጉዳዩ እስቲ እኔ ሽባ ስለሆንኩ የሽባ ይተርተር ምናምን የሚል አይደለም።
አሁን በዚህ ጥቅስ እኔን ሰይጣኑን አንተ ኢየሱስ እያረክ ነው።
እግዚአብሔር እያልከኝ ነው አንተ እኮ። እስቲ ታዲያ ለምን አተረትርም አንተ ጸጋ ካለ አልከኝ።
ጸጋ አለኝ አድነኝ ነው ያልኩህ።
እግዚአብሔር እንደወደደ ነው። አንተ ለምን አትልም?
ወደ መዝሙሩ እባክህ ተመለስ።
እሺ እሄዳለሁ። Anyways እና እንደሱ ነው። እሺ የተዘመረው ዝማሬ ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ።
ሰላም ለኪን እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ፣ የገብርኤል ድምፅ ተሰማ፣ ተሰማ፣ የመላኩ ድምፅ ተሰማ። ይህን ይመስላል። ይሄ ነው ዝማሬው። እንግዲህ ሳስተረጉመው መልአኩ ገብርኤል ሰላም ላንቺ ይሁን ብሏታል አይደል? ይህንም በግዕዝ ነው። ሰላም ላንቺ ይሁን፣ ሰላም ለኪ አይደለም። ስለዚህ ይህን ነው፣ ይህንን ማለት ኦርቶዶክስ የሚያደርግ አለ፣ መጽሐፍ ቅዱሳዊ ቃል ነው ብዬ ነው የማምነው።
ይሄን በማለትህ ነው ኦርቶዶክስ ሆነ የተባልከው።
ይሄንን ስላልኩኝ ኦርቶዶክስ ሆነ የሚል ነው። በነገራችን ላይ ያው ምን ኦርቶዶክስነት ምን ችግር አለው? የነበርኩበት እኮ ነው። እንደውም ነበርኩ ብዬ ለማለት በማያስደፍር ሁኔታ ሊሆን ይችላል። ምክንያቱም ሄዶ ከመመላለስ እንጂ detail የማውቀው ነገር አልነበረም እውነት ለመናገር። እንደውም ጴንጤ ወይም ፕሮቴስታንት ወንጌል አማኝ ከሆንኩ በኋላ እንደውም ስለ ኦርቶዶክስ ቤተክርስቲያን ማጥናት ምናምን የጀመርኩበት ሁኔታ ነው። እንደውም ከቀድሞ ይልቅ ማለት ነው። እዛ በነበርኩበት ጊዜ ያልገቡኝ ያላወቅኳቸው ነገሮች አሁንም እረዳቸው አሉ። ስለዚህ እንደሱ ነው። ግን እስቲ አንተ ዘምር፣ አንተ ለምን ሁሌ እኔ እኮ በጣም የብዙ ችግር እኮ፣ እስቲ አንተ ለምን አትዘምርም የፕሮቴስታንት መዝሙር?
ጥያቄውን አስተካክለው።
እንዴት?
አንተ ፓስተር ነህ እኔ የሚዲያ ሰው ነኝ።
እና እና
የሚዲያ ሰው ደግሞ የኦርቶዶክስም የፕሮቴስታንትም የመንዙማም አይዘምርም አይልም።
አይ።
ቆይ ቆይ ተረጋጋ።
አይ፣ አይ።
በጨዋ
አይ እንደሱ እኔ እንደዚህ
ቆይ ቆይ ቆይ፣ በጨዋ ደንብ አስጨርሰኛ መጀመሪያ።
ለምን አይ አይልም ትላለህ?
አስጨርሰኝ።
ማንነት የለውም እንዴ? አሁን እኮ host እያረክ አይደለም፣ እያወራን ነው።
እኮ ልል የፈለግኩትን እኮ መጀመሪያ አግኝ።
እሺ ቀጥል።
ዘምር ሳይሆን በስራህም አጋጣሚ ብዙ ነቢያትን በፕሮቴስታንቱ፣ ብዙ ሰባክያንና መምህራንን በኦርቶዶክሱ፣ ብዙ ሀፊዞችን አሊሞችን በእስላሙ እንደምታቅሰው እኔ ባለሁበት በወንጌላውያኑ ዓለምም ያለን መዝሙር ታቅ ይሆን በስራ አጋጣሚ ብለህ ብትጠይቀኝ
አይ ላታውቅ አትችልም ብዬ አላስብም። ምንም በቃ እሺ ወንድሜ ተክለ ሃይማኖት፣ በስራ አጋጣሚም ድንገት ታክሲ ውስጥም ምናልባት ደግሞ ድንገት በቲክቶክም በዩቲዩብም ምናልባት አጋጣሚ ከዘመዶች መካከልም የዳኑ አሉ ብዬ ስለማስብ ምናልባት እንደዛ አጋጣሚ የወንጌላውያን አማኞች መዝሙር ሰምተህ ታውቅ ይሆንን?
ታውቃለህ ወይ ብለህ ብትጠይቀኝ እልልሃለሁ። ጥያቄውን አስተካክለው ያልኩህ ለዛ ነው። እሺ፣ አስተካክል።
ግን ሰምተህ ታውቃለህ ብዬ አስባለሁ። ምን ይመስላል? ምን ይመስላል?
ያው ጥያቄህ ቆንጆ ነው። በስራ አጋጣሚ እማቀው ሰምቼው እማቀው አለ። ከጠቀመህ እና እንዲያውም በዛው ምን ማለት እንደሆነም ትነግረኛለህ።
ደስ ይለኛል። እሺ ምንድን ነው?
ይሄ የፕሮቴስታንት መዝሙርም አይደለም ብለውኛል። ለነገሩ ስጠይቅ
ምክንያት አይደለም ማለት ነው። እስቲ ልስማውና አዎ ልስማ።
ምን እንደሆነ ትነግረኛለህ። አንድ ማቀው ጵኒኤል የሚባል ልጅ ነው ሲለው የሰማሁት። እንደውም እሱ ቁሙ ይቆምና ምናምን ነው እንትን ላይ እዚህ
ምን እያለ ለምንድን ነው የምትነሳው? አልገባኝም።
ቆሞ ሲል ስላየሁት ላሳይህ ነበር ከነ እንትኑ።
ምኑ?
መዝሙሩ ነዋ።
እንዴት ነው የሚለው?
የምታውቀው አለ ወይ ያልከኝ መዝሙር ነዋ። የልቤን በር ያንኳኳው ሰላም ጤና ይሁን ያለው ሰው ሊያደርገኝ ወደደና ቤቴ ገባና። ሰው ሊያደርገኝ ወደደና ቤቴ ገባና የልቡን በር ያንኳኳው ሰላም ጤና ይሁን
አቁም አቁም አቁም፣ አንዴ አቁም አቁም፣ አንዴ አቁም። አሎ ተክልዬ እባክህ እባክህ አቁም። እኔ እንዴት ነው ተረጋግቼ ስዘምር የነበረው? አንተ ምንድን ነው እንደዚህ የሚያደርገህ?
ነው? አይ ሀሳቡን ሲል ያየሁትን ነው። እንደዚህ ሲል አይቻለሁ።
ሲል ያየሁትን ትላለህ። የጠየኩ ዝማሬ ምንድን ነው እንዲህ እንዲህ የሚያደርግህ እንደዚህ?
ልጁ እንደዛ ሲል ነው ያየሁት።
ምንድን ተወው፣ የምን ልጅ?
ጵኒኤል ይባላል።
ምንድን ነው?
ልቡን በር ያንኳኳው የጴንጤ መዝሙር አይደል ያልከኝ?
እና ታዲያ እንደዚህ ምንድን ነው ይሄ? ምንድን ነው?
እንደዚህ ነው እንዴ? ላሳይህ እንዴ ልጁን ራሱ መዝሙሩ ሲዘምር ነው።
ምንድን ነው ልጁን ያሳይ የምትለኝ? አንተ ዘምር። እኔ ይኸው እኔ ቁጭ ብዬ ተረጋግቼ በተረጋጋ ነው። አንተ ምንድን ነው እንደዚህ እንዲህ የሚያደርግህ?
እንደዚህ ነዋ ሲለው ያየሁት። ይኸውልህ አብሮ ማይኩን ይዞ ልጁ አሳያለሁ ቪዲዮውን። ምናልባትም ለተመልካቾችም ከዚህ እኔ ካልኩት ጋር የዚህ የዘማሪውን የ stage performance ኡን
አንተ የ stage performance ኡን ማን ጠየቀ? እኔ ጠየኩ። በስራ አጋጣሚ የምታውቀው የወንጌል አማኞች መዝሙር አለ
ጵኒኤል የሚባል አውቃለሁ ብዬ ቁሜ ሁሉ አልኩልህ። እኔ ልጁ ቁሙ ሲል ስላየሁት ተቁሙ የሚባል ስለመሰለኝ በሌለኝ እግር ቁሜ ያሳየሁ። እንዴት ነው አንተ እንትን የምትለው? እኔ እኮ
ዘምር ስልህ አንተ እጅህ ምንድን ነው እንዲህ የሚለው?
መዝሙሩ እንደዛ ነው እያለ ልጁ የሚያቀርበው እንደዚህ።
ሲጀመር እኛ ይሄንን እንደዚህ ጭፈራ ምናምን የለም በወንጌል አማኝ መካከል፣ ወደድክም ጠላህም እንደዚህ ጭፈራ ምናምን አይታ።
እኔ አሁን እንደዚህ ነው እኮ ይሄ ውዝዋዜ፣ ይሄ እንደዚህ አብሮ ከመዝሙሩ ጋር ሲል አያለሁ።
ሲጀመር ዜማውንም አበላሽተዋል።
እንደሱ ድምፃዊ አይደለሁም፣ ላበላሸው እችላለሁ። ግን የምታውቀው ስትለኝ ነው እንጂ የጠቀስኩት።
እኮ እስኪ በደንብ በለው፣ እድል ልስጥህ። የሆነ በቃ አንተ በ spirit ዝም ብለህ እንደዚህ ቃሉን ብቻ አትበለው።
የልቤን በር ያንኳኳው ሰላም ጤና ይሁን ያለው። ቆይ በእናትህ ላስታውሰው፣ አንዴ አንዴ ልስማውና መልሼ ልበለው። ያንኳኳው ሰው ሊያረገኝ ወደደኝ ቤቴ ከገባና።
እንደ ፉከራ አታርገው።
ልጁ እንደዛ ነው የሚለው። ይኸውልህ ልጁ የሚለው ነው። ይኸውልህ።
ምን አለ? ይኸው ሰው ላረገ።
በነገራችን ላይ ይሄ ልጅ ድምፁ በጣም ይገርመኛል። ይሄን ልጅ አውቃለሁ ማለት ነው። በጣም ይገርመኛል። በስራ አጋጣሚ ያገኘሁት፣ ለ interview በጣም ፈልጌው ያጣሁት ልጅ ነው። በዚህ አጋጣሚ እያየም ከሆነ ቢያገኘኝ ደስ ይለኛል። አንተ ቅድም የምታውቀው አለ ወይ ስላልከኝ ለስራ
ይሄንን ብቻ ነው የምታውቀው? አንድ ጨምር እስቲ። ተረጋጋ፣ የተረጋጋ አሁን ይህ እንዲህ እንዲህ እያልክ ነው።
እኔ እንትኑን ላሳየው እያሉ ልጁ እንደዛ ስለሚል በዛው ነው ያሳየው። አንተ ደግሞ እንዲህ እንዲህ አይደለም ያልኩት፣ እንደዚህ እንደዚህ ልጁ ስለሚል ነው። ሌላ አንድ እንዲሁ በ crew ሆነው የሚሰሩ ሴቶች ናቸው።
እሺ።
አንድ ነገር ግን አውቃለሁ፣ ኢየሱሴ ወዶኛል፣ ኢየሱሴ ወዶኛል። የሚል የድሮ አይነት ሴቶች ልጅ ሰብሰብ ብለው ደግሞ ከዛ ውስጥ አንዷ በጣም ነቃ አንገት ያላት ልጅ አለች። በጣም ነው የምታምረው።
አንገቷ ጋር ምን አገባህ አንተ?
እንዴ እኔ ሰውኛውን ነገር ልንገርህ ብዬ ነው። በጣም
አሁን አየህ አንተ መዝሙሩን አልሰማኸውም። ሲጀመር አንተ ሲጀመር አልሰማኸውም መዝሙሩን።
በአንገት
በቃ መቃ አንገት ነች። ከዛ አንዷ ላይ ተነስተ እንግዲህ ያ ሁሉ ሰው ነው ያለው አይደል? አንዷ ላይ ተነስተ መቃ አንገቷ። እኔ ደግሞ በጣም የሚገርመኝ እኔ ያንተን ቪዲዮዎች ያየለው ላይ ንግግር በቃ ይሄ ሴቶችን የምገልጥበት እንትን ምንድን ነው ፍላ መቃ አንገቷ እንደዚህ እኮ።
በጣም ነው የምታምረው በነገራችን
እስቲ እንዴት ምን አይነት ነው ውበቷ?
በጣም ነው እዛ ወደ ስድስት ምናምን ናቸው።
እሺ።
እንዲህ በእንትን ነው የሚሉት፣ ቅብብሎች ነው የሚሉት። አንድ ነገር እኔ አውቃለሁ፣ ኢየሱሴ ይወደኛል ነው የሚሉት።
እሺ።
በነገራችን ላይ ኢየሱስ፣ ሙሴ፣ ኤልያስ የሚባሉ ስሞች አንተ ባለህበትም ፓስተርም ተብሎ በተጠራህበት ዓለም ይቆላመጣሉ። ኢየሱሴ ይወደኛል ሲሉ ስለምሰማ አለ ወይ ይሄ ባህሉ መጽሐፍ ቅዱሳዊ ነው ወይ ብዬ ነው።
ምን መጽሐፍ ቅዱሳዊ ስለሆነ ሳይሆን ያንተን ስጠራ ተክልዬ እልሃለሁ።
ተክልዬ ትለኛለህ።
ተክለ ሃይማኖት እኮ አሁን በኦርቶዶክስም የት ትሄዳለህ? ተክልዬ እንሄዳለን ምናምን ድሮም እንማንላለን።
እኮ ይሄ አማርኛ
ሰው እኮ ሰው በቃ ይሄም አማርኛ ሰው ከፍቅር ቆያ አንድን ሰው ኢየሱስዬ ስትል የመውደድ ልክ ወደ መግለጥ እንጂ ስም የማሳጠር ሌላ ነገር የማድረግ አይደለም እኮ።
መጽሐፍ ቅዱሳዊ ነው ወይ? ኢየሱስዬ መጽሐፍ ቅዱስ የመውደድን ጥግ ጌታዬ መድኃኒቴ ተብሎ ይገለጣል።
አይ አዎ ልክ ነህ እኮ።
ኢየሱስን ግን ኢየሱሴ ይባላል።
በቃ ከፍቅር ልክ ነው። ስለምወደው አንተን እኮ ተክልዬ ስልህ ከቅርበታችን ነው።
ከፍቅር ልክ የተባሉት እኮ ጠቀስኩልህ አሁን ጌታዬ መድኃኒቴ።
ቆይ አይደል? ልክ ነህ ልክ ነህ ይባላል። ይኸውልህ አሁንም ግን አንተን የሆነ ሰው ሁሉም ሰው መቶ ተክልዬ አይልህም።
እሺ፣ አንተ ሶፎንያስ።
ተክለ ሃይማኖት ብሎ ነው የሚልህ።
እሺ።
ሲቀርብህ ደግሞ ተክልዬ ብሎ ይጠራሃል። ከቅርበት ከፍቅር ከአክብሮት አንጻር የምትናገረው እንጂ disrespectful word አይደለም። ይሄ አሁን ማቆላመጥ እኮ የመውደድ ፍቅር ነው። አማርኛውን ጎንደሬ ነው ለአንተ አሁን አማርኛውን እንደውም ይገርመኛል አንዳንድ ጊዜ ሳስብ እንደውም ንግግሮችን አይና ይሄ ልጅ ጎንደሬ መሆኑ ጠቅሞታል ምናምን እላለሁ አንዳንዴ እንደውም፣ ምክንያቱም እንደውም አንተ ነህ እኮ ቃላት ያምሩልሃል ታውቃለህ። አሁን ሰው እኮ ስታወራ የሚወድልህ አንዱ እና እንደውም ይሄ ልጅ ጎንደሬ በመሆኑ ይሄ ቤተክርስቲያን ምናምን እንደዚህ ተምረሃል እንዴ? ይሄ የንግግር ክህሎት ምናምን አውቀ ሰውን ልኩስ አድርገህ ሰውን 90 ዲግሪ ከተህ ከዛ አንተ ግን ልስልስ ብለህ ነው የምታወራው። ምንም offend የሚያደርግ ነገር እየነገሩ ራሱ አይ እንዲህ ነው ያሉት ከዚህ አንጻር ነው ምናምን ብላ የሆነ የምትለው ነገር አለ። ከምን ያ ጎንደሬነት ነው እንደዛ ያደረገው?
ጎንደሬነት ጎንደር ማለት ሰፈር ነው። አንድ ሰው ጎንደር ወይ ሀረር፣ አንተም ደግሞ ቃሊቲ በመወለድ የምታመጣው ነገር የለም የተለየ። ጎንደር ሰፈሩ ሳይሆን
አይ እኔም ሰፈሩን አይደለም፣ የቅኔ ሀገር የሊቃውንት ሀገር ምናምን ስለሆነ።
ጎንደር አንተ ሰፈር ክልላዊ ማንነታዊ አደረግከው ብዬ ነው። እዛም ሆኖ ካልተማርክ አዲስ አበባም ሆነ ከተማርክ ካነበብክ ትለወጣለህ። የቦታ ጉዳይ አይደለም።
አይ በባህል በወግ በስርዓት የምትወርሰው ነገር አለ። ከዛ አንጻር ለምሳሌ በገጠሩ ክፍል አካባቢ በየኔታ ትምህርት ቤት በቄሶች በምናምን ሰው ያድጋል።
ያኔ KG እኮ በተለይ ጎንደር አሁንም ለነገሩ ብዙ አልጠፋም ባህሉ፣ ሀሁ የምትቆጥረው የኔታ ፊደል ትምህርት ቤት
እኮ ከዛ አንጻር እሱ አለ ወይ ለማለት ነው።
Of course አንደኛ ነው እንጂ፣ አንደኛ ነው እንጂ፣ በደንብ ነው እንጂ ያለው። ምክንያቱም የጥንቱን ከ ABCD እኮ አይደለም እንዳንተ የጀመርኩት ትምህርት። እኔ ሀሁ አቦጊዳ ብዬ ነው፣ ማንነቴን አውቄ ባህሌን አውቄ ነው የጀመርኩት። እዚህ ከውጭ ከመጣ ABCD ም ደግሞ ሌሎችንም ባህሎችም ከውጭ ከመጣ አይደለም የጀመርኩት። የውጩን ራሱ ከኔ ጋር አዳበልኩት። በኋላ ከኔ ጋር ይስማማል አይስማማም እያልኩ አዳቀልኩና የህይወቴ አካል አረኩት እንጂ ከውጭ አይደለም የጀመርኩት። ትምህርትም ከውጭ ባህልም ከውጭ አልጀመርኩም እኔ። ለዛ ነው ሰከን ያለ እውነት የፈለቀለት ስብዕና የሚኮራ ተክለ ሃይማኖትን እያየህ ያለው።
አዎ የሆነ አሁን ራሱ ስታነሳ የሆነ ቀየር እያልክ ነው እኮ።
ደስ ይለኛል። አየህ ስለ ራሴ ስትጠይቀኝ ስለ ኢትዮጵያ
ግን እኔ አላውቅም፣ እውነት ለመናገር ጎንደርነት ወልደክ ምናምን አይደለም። እኔ ዝም ብዬ የሆነ ያነጋገር ዘዬ ምን ብለህ እውነት በምን?
ነግሬህ አውቃለሁ። ነግሬህ አንደኛ ፓስተር ነኝ መንፈስ አለኝ ብለሃል።
እና
አሁን እዚህ በ1 ሜትር ርቀት ያለሁትን ሰው እንኳን መንፈስ ያለው መንፈስ በላይ ላይ ረቦብኛል የሚል ሰው ይቅርና ማንኛውም ሰው ስልክ ቁጥር ያለው ሰው ራሱ በቃሉ ዝም ብሎ ማወቅ ነበረበት።
ምኑን ነው?
የኔን እኔ አላቅም ነበር ምናምን ብለህ እንደገና ቅድም መንፈስ ቅዱስ ያለ አያ
በምን አውቃለሁ እኔ ንግግር እና ታዲያ መንፈስ ቅዱስ ከኔ ጋር በመሆኑ እኔ አንተ ጎንደር ሆነ ጂንካውን በምንድን ነው
መንፈስ ቅዱስ ካለ ካለበት
ይሄን እንደዚህ አይ አይ ኧረ እኔ እንደዚህ አልቀበልም።
ዝም ብለህ እንደ ሰው ሲኖር
ይኸውልህ እኔ እንደሱ ምናምን አይነት አይደለሁም። እኔ ይሄ ስልክ ነው ከጎንደር ነህ ከእንትን ነው የሚባለውን ነገር ራስን አልጠየቅም። እንዲ አጠገብ እያለ ምን
ያወቅክ ነዋ። መንፈስ ቅዱስ አይጠይቅም፣ አዋቂ ነው። እንደ አዲስ ሲነገርህ አይደለም።
አሁን ሰው ነው እኮ እያወራ ያለው፣ ከሰው ጋር ነው እያወራን ያለ ነው።
ብቻዬን አይደለሁም ቅድም ብለኸኛል።
መንፈስ ቅዱስ የሚመራኝ የሚያናግረኝ ነገር አለው። ስለ አንተ ማንነት አልገለጠልኝም። ከዛ አንጻር anyways እኔ ከንግግርህ ከሆነ በሰል በሰል ያሉ ነገር ስለምታወራ ከዛ አንጻር እንደገና
በሰል ያለን ነገር እንደሚያወራና በሰል ያለ ነው ብለህ እንዳሰብከው ሰው ስማኝ፣ እሺ፣ አታቋርጠኝ። ስትጠይቀኝ አታቋርጠኝ፣ ዝም ብለህ አትንጦልጦል። በነገር ላይ
እሺ፣ እኔ የቃሊቲ ልጅ ስለሆንኩ ነው። እና anyways እሺ፣ ቀጥል።
እሱ ነገር ነው ልልክ ነው። እና ቅድም የጀመርክልኝን የዚች ከአንገቷ ምን አለ ያልከኝን ሰውኛ ነገር ነው። እኔ ደግሞ ሳይ የሚደነቅ አደንቃለሁ። በተለየ አይደለም ሴት
ነገርየው መንፈሳዊ ስለሆነ ለምን እሱ ላይ አታተኩርም ብዬ ነው። አንገቷ
የእሷ አባል እኮ አይደለሁም እኔ፣ የዛ ክሮም አባል አይደለሁም፣ የእሷ እምነትም ተከታይ አይደለሁም። አየኋት፣ የሚያምር ነገር አደነቅኩ። በቃ ራሄል ተጽፏል እኮ፣ ከሌ አይነ ልም ቆንጆ፣ ከሌ አይነ ኮሎ ይባላል አይደለ? ይሄ የትም ዓለም ይሄን በማድነቄ እርግጠኛ ነኝ ባል ካላት ባሏ አይከፋም። ምክንያቱም ያላትን አንገት ነው ያወራሁት። ደግሞ አንገቷ
የሰው ሚስት ለምን ታያለህ? እሱማ ልጠይቅሽ
እዩኝ ብላ እኮ ነው ተቀርጻ የለጠፈችው።
አንገቷን አይደለም እንድታይ የተለጠፈው፣
ከነ አንገቷ ነው ካሜራው ያስገባት። By the way ከንፈሯን ብቻ ካሜራ zoom አድርጎ አይደለም የቀረጸልን። እንዴት ነው የምታስባት?
አንተ ነህ እንጂ የገረመኝ። አንተ ትኩረት አድርግ መዝሙሩ ላይ። ወንድ ቢሆን አንገቱ ምናምን አትልም፣ ሴት ስለሆነች ነው እኮ።
ሴት
ለምን ታያታለህ ነው እኮ እኔም እኮ ጥያቄ። አትያት።
እሺ።
እህቴንም ሸፈንኩ።
እሺ፣ man of God።
እሷንም አትያት ነው እኔ እኮ ያልኩት። ግን anyway፣ ስለዚህ እስቲ የእነሱም ብለኸኛል። ግን እንደዚህ ከማደናነቅ ጋር ጎበዝ ስለሆንክ አሁን last ጊዜ የመጣው ጊዜ አላገባህም፣ እጮኛም አልነበረህም። እኔ
አሁንም የለኝም። አዎ። ስለሌለኝም ነው።
2 ዓመት ጨምረን
ገናም maybe።
እንዴት?
የለም።
ምንድን ነው ምክንያቱ? ለምንድን ነው ማግባት? ምንድን ነው አልደረስክም ማግባት?
እድሜ ደርሻለሁ።
ታዲያ ምንድን ነው?
እንዲያውም አልፌያለሁ።
ታዲያ ምንድን ነው? አሁን እኮ አንተ ለመምከር ለመገሰጽ እንደውም አልፈ ደርሰሃል እኮ። ስለዚህ እንዴት ነው ይሄን ነገር?
ትዳርን በጣም ከሚያከብሩ ሰዎች አንዱ ነኝ በነገራችን ላይ።
እና
እና ቀድሞ ማለቅ ያለበት ነገር አለ ብዬ አምናለሁ። ቀድሞ ማለቅ ስልህ ለምሳሌ እኔ አሁን ትዳር ስመሰረት ልጁም እንደ እድል እሷም በራሷ፣ እሷ የራሷን እኔ የራሷን እንደዚህ ብዬ የማምን ሰው አይደለሁም። እኔ ለአንዲት ሴት ባል ከሆንኩ አንዲትን ሴትም ከዛ በኋላም የሚመጣውን በረከትም መምራት ማስተዳደር የሚችል አቅም ላይ መሆን አለብኝ ብዬ እኔ አምናለሁ። በእስካሁኑ ህይወቴ እኔ ለራሴም ራሴንም በምልአት ማኖር አልቻልኩም። ስለዚህ ገና እየሰራሁ ነው። ከዚህ በኋላ እንደ እግዚአብሔር ፈቃድ ደግሞ ሊሆን ይችላል ከመጣች ከተገኘች። እንዲያውም ደግሞ እኔ ሁልጊዜ ጓደኞችም ጋር አወራለሁ። ሚስት ብዙ ሰው በቃ ምን አይነት ሚስት ነው የምትፈልገው፣ ምን አይነት ባል ነው የምትፈልገው ሲሏት ይደረድሩልሃል መስፈርቶቹን። እንዲህ ያለ፣ እንዲህ ያለ፣ እንዲህ ያለ፣ እንዲህ ያለ፣ በቃ ልቅ ያለ ባል። እንዴ እንዲህ አይነት ሚስት ማን ነው እየሰራ ለአንተ አንከብክቦ የሚያስቀምጥልህ? ወይ ምናልባት ያንተ ሚስት somewhere የማይሆን ቦታ ላይ ትሆናለች። ይሄኔ ያንቺ ባል ደግሞ የሆነ ቦታ ላይ የሆነ ነገር ሊሆን ይችላል። ለምሳሌ አንተ አግብተሃል፣ ልጅህንም አውቀዋለሁ፣ በጣም የሚያምር ሌላኛው ሶፊ፣ ይሄ ምላሱ ብቻ ነው የሌለው። ሌላኛው ሶፊ በጣም ያምራል ከነስሙ። ግን ለአንተ ሚስት የሆነ ሰው እየሰራልህ አይደለም ያለው፣ ከመጣች በኋላ ናች አንተ የምትሰራው። ምናልባት ሰሪው እግዚአብሔር ሊሆን ይችላል። ስለዚህ እልቅ ያለች ሚስትም ደግሞ እኔ የምፈልጋት አይነት እንዲህ አይነት ምናምን የሆነ ቦታ አለች ሂጄ pick አደርጋለሁ ብዬም እያመንኩ አይደለም እየጠበቅኩ ያለሁት። ሴት ሆና ሚስት ለመሆን ግን የወሰነችና የተዘጋጀች ካለች ሌላ ሺህ ጉድለት ቢኖር ያን የመሙላት ኃላፊነት እንዳለብኝ አምኜ ባል ለመሆን የተዘጋጀ ግን ሺህ ጉድለት ደግሞ ቢኖርበት በእኔና በሱ ጥረት ይሞላል ብላ የምታስብ ሚስት ካለች ለማግባት እየጠበቅኩ ነው። በርበሩን እያየሁ ነው። ትመጪ እንደው፣ ትመጪ እንደው። እሱ እንኳን ነበረችው ሄዳበት እየጠበቃት ነው። ይሄ ሚካኤል በላይነህ ይባላል። እንዴት አይነት ጎበዝ ድምፃዊ መሰለ።
መዝሙር?
ሚካኤል በላይነህ ዘፋኝ ነው። አንተ
አሁን ከየት መተህ ዘፈን ቀላቀልክ?
አይ ሁሉም ዜማ አይደል?
አይ ዜማ ሳይሆን ዘፈን።
ሁሉም የለበትም።
ነው ጥሩ።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ። እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
እንጃ ይሆናል ወይ ጎግል ማድረግ አለብኝ። ሯጭ እንደዚህ የሚባል እኔ እንጃ። ስፖርት ላይ እኔ ብዙ
ጥበብ ወርቅዬ የሚባል ዘፋኝ ታውቃለህ?
አይ ዘፋኝ አይደለም፣ መጋቢ ነው።
መጋቢ።
መጋቢ ነው እሱ መጋቢ ነው፣ አስተማሪ ነው። የሚገርም የእግዚአብሔር ጸጋ ያለበት ሰው።
ከመቼ ጀምሮ ነው የምታውቀው እሱ?
ጀምሮ ነው።
ከመቼ ጀምሮ?
አሁን በጌታ ሆኖ።
ከጌታ ከመሆኑ በፊት ምን እንደነበረ ነው የምታውቀው?
አላውቀውም። ለመሰለ መጽሐፍ ሲናገር ሰውን በክርስቶስ አውቀዋለሁ ነው የሚለው። አሁን ዝም ብሎ የሆነ mic የያዘ ሰው ማወቅና in Christ ሰዎችን ማወቅ ተለያየ ነው እውቀቱ። ከዛ አንጻር ነው እንጂ በስም ትሰማለህ፣ ቴሌቪዥን ላይ ታያለህ፣ ምናምን ታያለህ እኮ የጠራሃቸውን ስሞች በሙሉ በእንደዛ ማወቅና in Christ ማወቅ ልክ አሁን ጥበብ ወርቅዬ ስትለኝ እንዴ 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 In Christ የማውቀው he's my brother።
ቢሾፕ ዳዊት ሞላልኝ የሚባል ወንድም አለህ። እንዲያውም አንተ እሱ ባምባ ነው፣ ዋርካ ነው፣ ዘርፋፋ ነው። ሙቀት ካለ ጥላው የሚያቀዘቅዝ፣ ጥላ እንዳለበት ዛፍ ሰው ከቦት የሚውል ነው። እንዲያውም አንተ የታወቀው በእሱ በወንድምህ ነው። ቀድሞ ነገር እዚህ አግኝቸው፣ ካፒታል ሆቴል አግኝቸው፣ ያን ጊዜ ደግሞ የሆነ አንድ Prophet አማኑኤል ነው ምናምን የሚባል ልጅ አግኝቼ አዘልልሃለሁ የባሰ ፈጠፈጠኝ።
ይሄ ፈውሳ እንዴት?
አዘልልሃለሁ የፈውስ ጸጋ አለኝ ብሎ አስፈጠፈጠኝ። Anyways ያን ሰሞን ያችን ቪዲዮ ማይቶ ነበርና ጣና እንደዚህ እንደዚህ ምናምን stage ላይ ሲሆን mic ሲይዝና ቢሾፕ ዳዊት መንገድ ላይ ወይ የሆነ ሆቴል ስታገኘው ይለያያል። በጣም ጨዋ ነው። ለዛኛው እየቆጠበ መሆን አለበት። ምንም አያወራህም። እዛ ጉስታዩ ይሞላዋል አልኩ። አንድ ሰው ብቻውን ግር የሚል እኮ ነው። ይገርመኛል። Anyways ልብህ አይደንግጥ ዴቭ፣ ስምህን አነሳ ነው።
እሺ anyways፣ አይ አይደለም። እኔ እኮ እውነቱን እኮ ነው የነገርኩህ። አላቃቸውም ያልኩ ሰውን በክርስቶስ ስለማውቅ እንጂ በኢትዮጵያ ውስጥ የምጠራቸው legend አርቲስቶች ናቸው እኮ። ምንም እንኳን ሰው አፈሩ የሚያውቃቸው ሰዎች ናቸው እኮ። ምንም እሱን ብለው ወደዛ ጥጋት ውሰደው ተክልዬ፣ አትድከም። ግን እኔ እያልኩ ያለሁት እኔ ሰውን በክርስቶስ አውቃለሁ ነው እያልኩ ያለሁት እንጂ አሁን የጠራቸው ስሞች ምንም በደንብ የሚታወቁ well known የሆኑ ሰዎች ናቸው። ከማወቅ ጋር ግን እኔ በምረዳበት ማወቅና አንተ በምታውቀው ማወቅ የተለያየ ነው ነው እኔ እያልኩ ያለሁት።
በጣም ስለ ሚስት ማስተያየት ስለነበረ በዛው
እኮ አንተ እኮ አልጨረስክልኝም።
አላገባሁም አልኩህ።
ምንድን ነው አላገባሁም? አላገባህም። ጥሩ እሺ እኮ ምን አይነት ሴት ነው ፈልገህ ነው ያላገባኸው ነው? እመጣልሃለሁ፣ እኔ ችግር እነግርሃለሁ። እኔ
ምን አይነት ሴት ተብሎ ምን አይነት ሴት ቀለም ነው?
ለሚስትነት መስፈርት ምንድን ነው? ለምሳሌ በዚህ አጋጣሚ እግረኛውንም ዲቫይን ሾውንም የሚከታተሉ ሰዎች ምናልባት ማመልከቻ ሊያስገቡ ይችላሉ እኮ። ነገር ቤት በኩል እንደሚመጣ የምናውቀው ነገር የለም። ይሄኔ እስካሁን ራሱ ያንተን ቪዲዮ አንዱን 100 ጊዜ የደጋገመች የምታይ እህት ትኖራለች። በምን መልኩ ነው ላገኘው? ወይም ደግሞ እግረኛው እንዲህ ተበድያለሁ እንዲህ እያለ እየደወለች እስካሁን ድረስ የልቧን ሀሳብ መግለጽ ያልቻለች እህት ትኖራለች ብዬ አስባለሁ እንዲህ ሳስብ። ስለዚህ አሁን ዛሬ ደግሞ እኔ ነፃ ነኝ፣ single ነኝ፣ እየጠበቅኳት ነው፣ ጭራሽ የሆነ ትመጪ እንደሁ የሚል ሁሉ ዜማ ብለህላታል። ብትመጣ ያቺ ሴት ምን አይነት ሰው ነው የሚፈልገው ብላ ስለምትጨነቅ፣ ኦ አንተ ከተናገርክ እሷ ሴት እኔ አይደለሁም ብላ ራሷን ታተርፋለች። ከሆነች ደግሞ በልበ ሙሉነት ወደ አንተ ጋር ስለምትመጣ፣ ዛሬ ደግሞ የ social media ዘመን ስለሆነ ምን አይነት ሴት ወደ ወንድማችን ተክልዬ ብትመጣ ነው ተቀባይነት ወይም right? የአንተን ነገር እንዳልል አንተ social media ላይ ስለሆንክ ታውቃለች። ስለ አንተ የማታውቀው ምን አይነት ሴት እንደምትፈልግ ስለሆነ፣ አንተ ደግሞ ሁሉንም ፈልገህ ስለማትችል ወደ አንተ ካልመጡ ምን አይነት ነች ነው።
ያው ሚስት ከእግዚአብሔር ነው ይባላል። ከሱ የሆነች ሁሉ መሆን ትችላለች።
ሃይማኖቷ ችግር የለውም።
ከእግዚአብሔር ያልኩህ እኮ ለዛ ነው።
እኮ። ለምሳሌ አንተ ካለበት ቤተ እምነት ውጪ የሆነች ሴት ብትመጣ፣ ከዛ አንተን ለምሳሌ ይህንን ሰው
እኔ ወዳለሁበት መጀመሪያ መምጣት ይጠበቅባታል።
አየህ እኮ ለዛ ነው እኮ ነው የሚጠየቀው እኮ።
እኔ ሲጀመር እኮ ከእግዚአብሔር አልኩ። እግዚአብሔር የምንለው
እንዴ፣ እግዚአብሔር ክርስቲያን ሁሉ እግዚአብሔር ይላል። ፕሮቴስታንቱም፣ ኦርቶዶክሱም፣ ካቶሊኩም ሁሉም ይላል እኮ። ስለዚህ ከየትኛው ነው የእኔ ጥያቄ። ለምን ፈራው?
የሚስት አፋልጉኝ እንትን አስመሰልከው።
አይደለም፣ አፋልጉኝ ሳይሆን እኔም የሆነ የጠየቀኝ ሰው አለ።
ብሶኛል ብዬ
እኔም የጠየቅ ለምን እኔ የጠየቀኝ ሰው አለ።
እና ደግሞ የኔ ብቸኝነት እንደዚህ አለማግባት በቀደም ልጅህን ሰፍ ስል ሳጫውት አሳዘንኩ።
Of course ይከነክነኛል። 2 ዓመት አይቻለሁ። ጓጉተሃል እውነት ለመናገር።
አሳዘንኩ።
ስለዚህ ያንን ክብር ለምንድን ነው? ምክንያቱም ሰው ብቻውን ይሆን ዘንድ መልካም አይደለም ይላል መጽሐፍ ቅዱስ አይደለ? ስለዚህ ሰው ብቻውን ይሆን መልካም አይዘንድም ስል
ከጠቀስክ ከቻላችሁስ እንደኔ ብትሆንም ይላል ራሱ ጳውሎስ።
ከቻልክ ትችላለህ።
የግድ አግቡም አላለም።
ትችላለህ ወይ ነው ጉዳዩ።
አልችልም እሱ።
እኮ ለዛ ነው እኔ እንደማችል ስላወቅኩ እኮ ነው የምጠይቅህ እኮ። ምክንያቱም አንገቷ ምናምን ካልክ እንደማችል ይገባኛል።
ማነው እሳትን በጭኑ የሚቋጥር ይላል ራሱ።
ስለዚህ እስቲ ምን አይነት ናት?
ሆልካኑ አይ እንደዚህ እንደዚህ አይነት አይደለም፣ ግን የሆነ ሚስት ለመሆን የተዘጋጀች፣ ምጸድቅባት። እኔ ሚስትን የገነት በር ናት ሚስት ብዬ አምናለሁ። አንተ ለሚስትህ ባል ስትሆን ታዛዧ፣ ደግሞ ጌታዋ፣ ደግሞ የልጆቹ አባት ነው የምትሆነው። በሌላ በኩል የእሷ ተስፋዋ፣ አሳዳሪዋ፣ መመኪያዋ፣ የእሱ ነኝ ብላ መታወቂያ ካርዷ ነህ። እኔ ደግሞ ይህን ሁሉ መሆንላት ምታዘዛት የገነት በሩን መያዣ መጽደቂያ የዛኛው ዓለም መዘጋጃ ብትሆንልኝ ደስ ይለኛል። ግን ከዛ በፊት እኔ ይሄን መሆን እችላለሁ ወይ እያልኩ ራሴን ደጋግሜ እጠይቃለሁ። ይሄ ምናቤ ነው የነገርኩህ። ከዛ በፊት ይሄን ይሄን እኔ መሆን ችያለሁ ወይስ ወደፊት መሆን እችላለሁ ነው። በእችላለሁ ስሜት ጊዜን እየቆጠርኩ አያት በምሆንበት እንደገና ባል ልሆን ነው እያልኩ ራሴ ሁሉ ራሴን እሞግታለሁ። እና ግን እኔ ሚስቴ ብትሆን ደስ የሚለኝ ምጸድቅባት ብዙ ነገር መሆንላት አይነት ሴት ብትሆን ደስ ይለኛል። እቺ ይሄን መሆን የምትችል ማለት ነው። ከዛ ውጪ እንዲህ አይነት እንዲህ የምታስብ፣ እንዲህ የተማረች ምናምን እሱ criteria አይደለም። ወይም ደግሞ ነኝም ብለው ሊመጡ ይችላሉ። እሱ ከሆነ
ስትናገር ያፍህን ኮርጀው እንዳይመጡ።
ኮርጀውልህ ይመጣሉ። አዎ።
ስለዚህ ምርመራው በውስጥ ይቀጥላል።
ምርመራው በውስጥ ይቀጥላል። ቀይ ብትሆን ደግሞ ደስ ይለኛል።
ቀላለች።
ቀይ ነው። ጸይምና ምናምን ብዙ ጊዜ የሚገርምህ እህቶቼ ነው የሚመስሉኛል።
ጠይምና ጠቆር ያለ።
ጠቆር ያሉት ምናምን ምናምን ሳያቸው እኔ ራሴም እንደዛ ስለሆንኩ እህቶቼ ነው የሚመስሉኝ። ደግሞ ቀይ እንደምታውቀው በአባባላችን ቀይ ራሱ መልክ አይፈጅም ይባላል። አይነ ግቦች ናቸው፣ ደማቅ ናቸው ምናምን ምናምን። ብዙ ጊዜ እኔ እንደዛ ነኝ። ቀይ ላይ
ጥሩ ነው። አይ ጥሩ ነው። የራሱ ጥሩ መስፈርት ይመስለኛል። እንግዲህ ጠይሞችና ጠቆር ያላችሁ የተወደዳችሁ የተክለ ሃይማኖት እህቶች ሰላም ለእናንተ ይሁን።
ሰላም ለእናንተ ይሁን። ኑ እየጠበቃችሁ ነው በጉጉት። Anyways ያንተስ?
እኔ ሰላም ነኝ።
ስለታማህ ሰሞኑን ንገረኝ እሱንም እና ወደ ሌሎች ትልልቅ ጉዳዮች እንገባለን።
እንገባለን። ጥሩ።
እንዲህ ቁጭ ብለን ጨዋታ ነው እየተጫወትን ያለ።
ጥሩ። አዎ። ግን ምን አለ መሰለህ፣ እኔ አሁን ትዳርን በተመለከተ ለምሳሌ ያው እንደ social media ሰው አውርቼ አላውቅም እውነት ለመናገር አሁንም የማውራት እንትኑ የለኝም። ግን
የምትባለውን ልንገርህ፣ ከዛ ትሄዳለህ። አሁንማ መልከ መልካም ነህ ይታወቃል። ይሄ በዘራችሁ
አንስተኸኛል። ባለፈውም እኮ ብርክቲ ብለህ አምጥተህ ምናምን ብለህ ያልከኝ ነገር የለም።
በዘራችሁ ነው። እና ብዙ ሴቶች እንዲህ በቃ ሁሌ ደግሞ ሙሽራ ነህ የምትመስለው፣ አለባበስህ እንዲሁ በጣም ተዝረከረክ ከተባለ ሚዜ ነው የምትመስለው። እና እንዲሁ አሁን የእሱ ሚስት ሆኖ ሁሉም አይን የሚያርፍበት ማን ይችለዋል? ይሄ ስቃይ ነው እና ምናምን ብለው ሴቶች በጣም ቆንጆ ሴትን ወንዶች ማግባት እንደማይወዱት በጣም መልከ መልካምን ወንድ ደግሞ ሴቶች ብዙ ጊዜ እንትናቸው አይደለም። ስለ ፍቅርህ አውርተህ አታውቅም።
አዎ አላወራም።
እሺ፣ ዛሬ
ወደፊትም ግን ምን አለ መሰለህ፣ ለምሳሌ ለምን social media ላይ አትለጥፍም የግል ህይወትህን ምናምን ምናምን ይልሃል ሰው። ከዛ የግል ህይወትህ የግል ህይወቴ ነው አይደለ? ለምሳሌ እኔ እንደውም እቃወማለሁ። ለምንድነው የምቃወመው? መጽሐፍ ቅዱስ አንድ ቦታ ላንብብልህ፣ በጣም የምወደው ክፍል ስለሆነ እሱን ባነብልህ ደስ ይለኛል፣ ለአንተም ይጠቅምሃል እና በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በተለይም ደግሞ የምሳሌ መጽሐፍ ምዕራፍ 31 ከቁጥር 10 ጀምሮ ስለ ጸባየ መልካምና ባለሙያ ሚስት የሚያወራበት ነው እና እንዲህ ይላል። ቁጥር 10፣ ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎልበትም። ዕድሜዋን ሙሉ መልካም ነገር ታደርጋለች፣ ክፉ አታደርግም። የበግ ጠጉርና የተልባ እግር ትፈልጋለች፣ በእጆቿም ደስ ብሏት ትሰራለች። በምኗ?
በእጆቿ ደስ ብሏት ትሰራለች። አሁን በእጆቿም ደስ ብሏት ትሰራለች እና ቀይ ዕንቁ ማለት በጣም ውድ ነው አይደለ? እንግዲህ አይተህ ከሆነ ወርቅ አለ፣ ከዛ አልማዝ ምናምን እንቁ ድረስ አለ አይደል? እንቁ በየገበያው ይሸጣል፣ ታገኘዋለህ። በየገበያው ዝም ብሎ በየጉሊቱ በየምናምን ይገኛል። በየወርቅ ቤትም አታገኘውም። እንቁ በጣም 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 safe የሆነ ቦታ ነው የሚሸጠው አይደለም? ከውድነቱ የተነሳ ማለት ነው። ያቺ ሴት ከቀይ እንቁ ዋጋዋ እጅግ ምን ይላል? ይበልጣል። ስለዚህ በዚህ የ social media የምትበተን አይደለችም ያቺ ሴት። ገብቷል። የእሷ ሰውነት ቢሆን፣ የእሷ ውበት ቢሆን፣ የእሷ ማንነት ቢሆን ለባሏ ነው። በዚህ አጋጣሚ እኔ እንደውም የሙስሊም እህቶችን በጣም አደንቃቸዋለሁ። ለምንድን ነው የማደንቃቸው? ራሳቸውን ከራስ ፀጉራቸው እስከ እግር ጥፍራቸው ሸፍነው በቃ ለባላቸው ብቻ የሆኑ፣ ማለት ሰውነታቸው እኮ በዓለማዊው እይታ የፈለገውን ነገር ቢለብሱ ሊያምርባቸው የሚችሉ ሴቶች ሊሆኑ ይችላሉ። ነገር ግን no፣ እኔ deserve የሚያደርገኝ፣ ሊያየኝ የሚገባው፣ ዋጋዬን ሊያውቅ የሚገባው ባሌ ብቻ ነው ብላ family ዎቿ እንኳን አያዩትም። ገብቶሃል? በጣም በቃ ስርዓት ያለው፣ ኦርቶዶክሳውያንም እንደዛ አሉ። በነገራችን ላይ በጣም እንደዛ ስርዓት ያለው አለባበስ የሚለብሱ፣ ያልተገላለጠ፣ ተከናንበው በቃ በስነ ስርዓት የሚሆነው። ስለዚህ
አንተ መጋቢ በሆንክበት church ስ አለባበስ
ችግር አለ፣ ችግር አለ።
በነገራችን ላይ ፓስተር ነህ ብዙ ሰዎች መጋቢነት ፓስተርነት ማለት የምዕመናን የበጎች እረኛ ነው ነው አይደለ?
እና እውነት ነው። እውነት ነው።
ፓስተር ሶፎንያስ አንድ በግ በሌለበት ነው እረኛ ነኝ፣ ፓስተር ነኝ፣ መጋቢ ነኝ የሚለው።
እንግዲህ መተህ ማየት ነው።
የት?
Faith Bible International Church ይባላል።
ማ?
Faith Bible International Church።
Faith
Bible International Church 200
Faith እንግሊዘኛው ነው?
እንግሊዘኛው ነው።
አማርኛው ነው?
አይ አይደለም።
ፌዘኛ የሚለው።
Bible ማለት ምንድን ነው? አማርኛ ነው። Faith Bible ካልኩ እንግሊዘኛ ነው ማለት ነው።
Faith
Faith መጽሐፍ ቅዱስ ካልኩ አማርኛ ነው የሚሆነው።
በእንግሊዘኛ እንግሊዘኛ
Faith Bible ካልኩ ምን ማለት ነው? እንግሊዘኛ ላይ ብዙ ጨዋ ነህ?
ጨዋ፣ የጨዋ ልጅ ነኝ።
እኮ በቃ ለዛ ነው። Faith Bible International Church እያልኩ ነው።
ጨዋ የጨዋ
እንግሊዘኛ ነው እያወሩ ያለሁት እና ስለዚህ 218 አጥቢያዎች አሏት። ከዛም አልፎ ደግሞ ያው እኔ አጥቢያ ስመራ ቆይቻለሁ። ከዛም ደግሞ አሁን ደግሞ Divine Voice Prayer and Art Ministry የሚባል አዎ።
እሱን አውቃለሁ።
ስለዚህ በዛ ስር ደግሞ አሁን እያገለገልኩ ነው። Anyways ስለዚህ ይህን ጥቅስ የጠቀስኩልህ ስለ ሚስት ነው እየነገርኩ ያለሁት።
አሁን ይህን ጥቅስ የጠቀስከው ከምን ጋር አገናኝተው ነው? ጥቅስም እችላለሁ ለማለት ነው።
ስለ ሚስት ነው እየነገርኩ ያለሁት።
አልገባኝም።
ሚስት እንቁ ስለሆነች ስለ እኔ ንገረኝ ስላልክ social media ላይ የምትወጣ
እንቁ ስለሆነች ማግኘት አልቻልኩም ነው።
አይደለም እንደ ያለች እንደ ማን እንቁ ስለሆነች ነው ለገበያ ማላወጣት እያልኩ እኮ ነው። እንቁ ስለሆነች ለገበያ አላወጣትም።
ለምን አይነት ገበያ ማለት ነው?
በቃ ለቲክቶክም ለዩቲዩብም ለፌስቡክም አላወጣትም።
ቋንቋውን እሱ ገበያ ነው።
አዎ ገበያ ነው፣ አላወጣትም። ፍቅር ካለብኝም social media ላይ ለጥፌ የኔ ፍቅር ስላልኳት ፍቅር አይገለጥም። ገብቶሃል አይደለ? Social media ላይ ከፈለኩ ቤታን እቤት በጥፊ እየመታህ ቀይ አቡጀዲ ለብሳ አንድ አይነት ፌስቡክ ላይ እና ቲክቶክ ላይ ስለለጠፍክ ፍቅር ነው ብዬ ስለማላመን።
ለምሳሌ እቺ ተዋናይቷ ብሩክታዊት ነው ስሟ።
አዎ።
ከእሷም ጋር ከሌሎችም አርቲስቶች ጋር ፎቶ እየተነሳህ ትለጥፋለህ። ለገበያ እያቀረብካቸው ነበር?
አይ ምንም፣ ጓደኞቼ ናቸው። They're my friends, so ችግር የለውም። እንደ social media ሰው እነሱም ታዋቂ የ social media ሰዎች ናቸው፣ እኔም እንደዛው። ስለዚህ we're friends፣ ችግር የለውም።
አሁን በትዳር ነህ?
አዎ።
ተው።
ታዲያ እንዴ አታየውም እንዴ? ባለፈው አላማረብኝም?
የሰማሁት እኮ ስላለ ነው።
ሞገስ አልጨመረም? ጨመረ አላረኩም?
ያው ቅድም እንዳልኩህ ሁሌ አለባበስ ላይ አትታማም።
ጨመር ብያለሁ። አለባበስ ሳይሆን ይሄ ዝም ብዬ አይደረግም፣ ትርጉም አለው። Anyways እና ሁሌም ከጣቴ ላይ አይወልቅም እና ያንንም የጀመረበትን ቀን ቪዲዮዎቼን ገብተህ ማየት ይችላል ከመቼ ጀምሮ እንዳረኩኝ። ስለዚህ ከዛ አንጻር እንቁ ስለሆነች ዋጋዋን በጣም አሁን ከኔ ጋር ያለች ሴት በጣም ጨዋ ስርዓት ያላት፣ ይሄን ስመሰክርም ደግሞ የእውነት ስለሆነ የምነግርህ ማለት ነው። እና anyway ስለዚህ በጣም የተረጋጋ ኑሮ አለኝ፣ እግዚአብሔር ይመስገን። ማንም አይቶ ጀጅ ሊያደርግህ ይችላል። ስለዚህ ባለቤቴ
ማን ትባላለች? እንተዋወቅ።
አልነግርህም።
አታቅርብ እንዳልከው ግን
አልነግርህም፣ አልነግርህም፣ አትድከም። እሷ ታውቀዋለች። ለአንተ ለምንድን ነው የምነግርህ? ከፈለግ ሻይ ስንጠጣ እነግርሃለሁ። በቀደም ሻይ ስንጠጣም ነግሬሃለሁ። ስለዚህ ምን አሁን እዚህ የኔ ሚስት ብቅል አይደለችም፣ በየመንገዱ አትሰጥም። በጣም መልካም ሴት፣ እግዚአብሔር ይባርካት። ጥሩ ሴት። እንደ እኔ የገጠመኝ ይግጠምህ ተክልዬ፣ እንደው እውነት።
በጌታ ናት።
እርፍ። አዎ ጌታ ነው የምትወድ፣ ጌታ ነው የምታከብር።
ያማ መስፈርቱ ነው፣ የመጀመሪያው መስፈርት። አንተ ቀይ አይደለም የምትለው፣ እኔ ደግሞ በጌታ የሆነች፣ ጌታን የምትወድ፣ የምትፈራ፣ በእጆቿ የምትሰራ፣ ረጃጅም ጥፍር የሌላት።
የተቀጠለ ማለት ነው።
ይሄ ያው ታካች ነች ይላል። እንቁዋ ሴት እኮ ዋጋዋ የበለጠ የምትታክት፣ በእጆቿ የምትፈትል ይላል እኮ፣ በእጆቿ የምትሰራ ነው ይላል። ስለዚህ ጥፍሯ ከረዘመ እንዴት አድርጎ ነው ስራ የምትሰራው?
ያው በጣት በዛ በረጃጅሙ የሚሰበሰብ ነገር
ትቧጭር ይሆናል፣ ትቧጭር ይሆናል። በጣም በጣም ትጉ ከሆነች ልትቧጭር ትችላለች። ከዛ ያለፈ ስራ ምንም የምትሰራው ነገር የለውም። በዛ ጥፍር ስራ አይሰራም። ስለዚህ እንደሱ ነው። ከዛ በተረፈ የተቀጽላ ነገር የሌላት፣ የማትቀጣጥል፣ እንደሱ እንደሱ ነው እና
ወለዳችሁ? ደሱ ደሱ ነው አይደለም? ወለዳችሁ?
እየነገርኩህ እኮ ነው፣ እያወራሁ።
እየወለድን ነው ነው።
ግድ የለም፣ ልጆች የእግዚአብሔር ስጦታዎች አይደሉ እንዴ?
አዎ።
ታዲያ መዝሙር 128ን ተመልከተው፣ ልጆች የእግዚአብሔር ስጦታዎች ናቸው ነው የሚለው።
ይመጣሉ ነው?
ስለዚህ መጀመሪያ ደረጃ አንድ ሰው ሲገናኝ ለመውለድ አይደለም የሚገናኘው በነገራችን ላይ፣ እሺ አይደለም? ሰው ሲገናኝ ለመውለድ አይደለም ተክልዬ፣ ከእሱ ጋር አይደለም። በቃ የእግዚአብሔር የመሰረተው ተቋም ነው። በዛ ተቋሙ ሰዎች ሊወልዱ ይችላሉ፣ ላይወልዱ ይችላሉ። ረጅም ዓመት ሳይወልዱ ሊኖሩ ይችላሉ። Adopt አድርገው የሚያሳድጋሉ ምናምን። ይሄ ምንም ከመውለድ ጋር የተያያዘ አይደለም። ሰው ሲገናኝ እንደውም ለመውለድ መገናኘት የለበትም።
በመጽሐፍ አንተ ያው እንደ ሃይማኖት ሰው ልጥቀስ ስላነሳሁ ብዬ ነው። በመጽሐፍ ቅዱስ ውስጥ ልጅ ሳይወልዱም ወደ መጨረሻውም የተባረኩ አሉ። ስለዚህ ቀድሞ እኔ እናንተ እንጋባና እንውለድ ተብሎ አይደለም።
አይባልም።
ወደድኩሽ ወደድከኝ ተባብሎ ነው የሚገባው።
በፍጹም።
እዚህ ጋር በእኔ ሀሳብ ተስማማህ። በጣም ስክት ነው ያለው ሀሳብህ።
እንደሱ ነው እማምነው እንጂ ሰው
በጣም ገርሞኛል። አንድ መጽሐፍ አንብበናል ማለት ነው እኔ እናንተ።
እንግዲህ እኔ የእነ አብርሃም ታሪክ ታይተህ ከሆነ እኮ እነ አብርሃም ቤት 90 ልጅ ከሚወልዱ ይልቅ አንድ የተወለደው አብርሃም እኮ ያው የአብርሃም ልጆች ተብለናል እኮ እኛም እኮ፣ አይደለ? ስለዚህ ቁጥሩ 9 መውለድ ምናምን 10 መውለድ ምናምን አለ። ሰው ሲገናኝም ለመውለድ አይደለም የሚገናኘው።
50 ቢወለድ 50 ነው ጉዱ፣ እንደ ተክሌ አይነት ይበቃል አንዱ ተብሎ ይፎከራል ጎንደር በነገር ላይ ብትሄድ።
በመሀል የሆነ ነገር ይመጣብሃል አይደል?
ስለዚህ
እቺን ሴት ላንብብልን አልጨርስልህ። እቺን ሴት ልጨርስልህ። ከዛ እድሜዋን ሙሉ መልካም ታደርጋለች ይላል፣ ክፉም አታደርግም። የበግ ጠጉርና የተልባ እግር ትፈልጋለች ይላል። በእጆቿ ደስ ብሏት ትሰራለች። አሁን ቅድም ያወራ ነው ማለት በእጆቿ ምን ትላለች? ትሰራለች። አሁን ብዙ ሴት ወይም ብዙ ባል ሚስቴ ከእንቁ፣ እቺን ቃል ብዙ ሰው ይጠቀማታል። አይተሃል? እቺን ቃል ልባም ሴት ማን ያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል ምናምን ብሎ የሰርጉ ሰሞን የሰርግ ካርድ ላይ ምናምን የእሷን ፎቶ ከላይ አድርጎ ይፖስታል ምናምን አይደል? ግን እቺ እንቁ የምትባለው ሴት ሰው ተክለ ሰውነቷ ያማረ፣ በጣም ንጹህ ተቀባች፣ ሽቷ ያማረ ምናምን ከሩቅ የምትታይ አይደለችም እቺ ሴት ማለት። እቺ ሴት ማለት ከታች በደንብ አድርጎ ይተነትናታል አሁን እንደምነግርህ እና እርሷ እሺ።
ቆይ፣ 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 ተው፣ መጽሐፍ ቅዱሱን ተወው።
እሺ።
አንተ ተንትናት።
ተወው።
አዎ።
ቆይ ልንገርህ፣ አንዴ ልጨርስ።
አይደለማ።
እሺ።
አይደለም። መጽሐፍ ቅዱሳዊ ሚስት እንዳገባህ አታስመስል።
አሁን ስለ እኔ ሚስት ብቻ አይደለም እኮ ማወራ።
ስብከት ከሆነ ደግሞ
ስብከትም አይደለም የምነግርህ፣ ስብከትም አይደለም።
አይደለም፣ አይደለም።
እሺ ቀጥል። ምንድን ነው የፈለከው?
በ Divine Ministry ስለ ሚስትህ ማውራት ከፈለክ በሰውኛ ቋንቋ አውራን።
እሺ ቀጥል። ምንድን ነው የፈለከው?
መጽሐፍ ቅዱስ አትግለጥብን።
እኮ ይሄ ነው የሚገልጽልኝ።
በሰውኛ ቋንቋ አታውራን።
ይኸው ታዲያ?
አይደለም፣ እሱ አይደለም። ለምሳሌ እኔ እኮ ቅድም አወራሁህ እ?
እሺ።
የሚገልጽልኝ የአማርኛ ችግር አለብኝ። እንዳንተ ብዙ ስነ ልብ ወለድም ሆነ ታሪካዊ ልብ ወለድ መጽሐፍቶችን አላነበብኩም። ቃላት ከቃላት አላሰካካም ከሆነ እኔ ልተባበር እዚሁ።
አይ አይደለ፣ እኔ አንተና እኔ ይለያያል።
ስንቴ ነው መጽሐፍ ቅዱስ አንተ ስንቴ ነው note እያነሳህ የምታነበው?
Note አይደለም፣ መጽሐፍ ቅዱስ እኮ ነው የማነብልህ።
መጽሐፍ ቅዱስ ውስጥ ማለት ነው።
ታዲያ note መቼ አነበብኩኝ?
እያነሳ መጽሐፍ ቅዱስ ሀሳብህን አሰካክተህ አውራ፣ ስሜትህን ግለጽ።
አዎ እኮ እየነገርኩህ ነው።
ልባም ሴት እንቁ ምናምን ምናምን ትላለህ ወይ?
ስለዚህ
በደንብ አሁን ፍቅር በደንብ ሲመስለኝ እኔ እንደገባኝ እና እንዳለኝ መረጃ የሴት ከወጣትነት ጊዜ ጀምሮ ብዙ ሴቶች ይወዱሃል፣ እምቢ ትላለህ ወይ አንተ ደግሞ ትመጣና እንትን ትላለህ ምናምን። ያው እግረኛው ፖድካስት ላይ ተገኝተህ መጽሐፍ ቅዱስ ስንት ያነሳ ኑረው በቤት ኑረውና እንየው።
በነገራችን ላይ እንትኑን አታየውም። ይሄንን ነው የሚተላለፈውን አታየውም። ለመሰለህ አታየው። እንደሱ ነገር አትጠቀም፣ አታይም። ዩቲዩብም social media ምናምን ይባል አትጠቀም ከኔ ጋር የምታወራበት ስልክ ካልሆነ። ስለዚህ አትድከም። እዛ የምርጫ ቅስቀሳ የለም እኔ ጋር።
ያየም እንዲነግራት እንትን እንደዛ ይሆናል።
የለም፣ እንደሱ የለም። የለም፣ አይዞህ፣ አትድከም፣ እንደሱ የለም።
ለማንኛውም የሌለ እንትን ነው የገባልህ።
ጥሩ ነው ፍቅር።
እግዚአብሔር ይመስገን፣ በጣም ደስ የሚል ሰው።
ገብቶልሃል።
እንዴ አንተ ታዲያ አትደሰትም? እንዴ ያው እንደ ወዳጅ እንደ ጓደኛ እንደው እንዴ በጣም ደስ የምትል መልካም ሴት፣ እግዚአብሔር ይመስገን።
ይባርክልህ።
እንደዚህ ነው አየህ የሚባለው።
ይባርክልህ።
በቃ እኔ የደረሰኝ እኔ ላይ የወደቀው ዕጣ እኮ ይውደቅብህ እኮ ነው ያልኩህ እኮ።
አይ፣ ያንተውን አይደለም መልሼ የራሴን ነው።
አይደለም። እኮ ገባኝ። እንደ እኔ አሁን እኔ የረካሁበትና የተደሰትኩበት ነገር አለኝ አይደል?
ለምን መሰለህ?
ልክ እንደዛ የልብህ ይሙላልህ እኮ ነው።
ያንተ መለኪያ ያንተ ደስታ ፍጹም ከኔ የተለየ ነው።
እኮ ያንተ እኔ ልብህን እኮ ነው ያልኩህ እኮ።
አዎ፣ የኔን ስላልከኝ ነው።
አዎ እኮ ያንተን ልክ እኔ እንዳረፍኩት ነው ያልኩህ እኮ።
ይለያያል።
እኔ አርፍ ያለው ተደስቻለሁ እንዳልኩት አንተም ደግሞ ልብህን እርፍ የሚያደርግ የሚያስደስት ነገር እግዚአብሔር ይስጥ፣ ልብህን ይሙላልህ እያልኩ እኮ ነው።
አሜን። ይሄ ሀገራዊ ምርቃት ስለሆነ ነው አሜን ያልኩ።
ታዲያ
እንደ ቅድሙ ልጸልይብህ ምናምን ብትለኝ እሱን አቋርጥ።
በነገራችን ላይ እኔ ለማየት ያብቃ። አንተ ወንጌል አማኝ ሆነህ ካላገኘው፣ ፕሮቴስታንት ሆነህ ካላገኘው፣ ተክልዬ trust me የሆነ ሰሞን ያንተ ዜና ይሆናል። ያው እቺ ተናግሬያለሁ። የሆነ ሰሞን እየተናገርክ
በቀን ስንቴ ነው የምታብደው? በነገር ላይ አሁን ማንኛውም ሰው በቀን ለ6 ሰከንድ ምናምን ይባላል አይደለ? አሁን እኔ ባየነው እኮ ቢያንስ እብደቶችን ብዙ እያየሁ ነው።